ሰላም ጤና ይስጥልኝ። ውድና የተከበራችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ሁላችሁ በያላችሁበት ሰላማችሁ ይብዛ፣ አሜን። ለሁላችን ይሁንልን። ዛሬ ደግሞ ፀጉሬን እንዴት እንደምንከባከበው ከአሁን በፊት ማሳይቻለሁ። ከመታጠቤ በፊት ልታጠብ ባሰብኩኝ ቀን ለፀጉሬ የማደርጋቸው ነገሮች አሉ እና እሱን አብረን የምናይ ይሆናል ማለት ነው። እዚህ ጋር ቀደም ብዬ የፈጨሁት ሙዝና ምንድነው ሰባር፣ በእኛ በአማርኛው እሬት ማለት ነው። እሱ አለኝ እዚህ ጋር። እሱን አንድ ላይ ፈጭቼው ትንሽ ስለቆየ፣ ቢያንስ ግማሽ ሰዓት ቆይቷል፣ ለሰዎች ምሳ እስከማቀራረብ ድረስ ማለት ነው። እና ጠቁሯል። ይኸው እንደምታዩት ሙዙ ጠቁሯል። ሙዙ ይጠቁራል። ይሄ ተፈጥሯዊ ባህሪው ነው። ሲፈጭ ወይም ተልጦ ሲቀመጥ ይጠቁራል ሙዝና ችግር አይኖረውም። ለዛ ነው ሸፍኜ ነበር ያስቀመጥኩት ማለት ነው። እና ዛሬ ደግሞ አንድ እንቁላል ጨምርበት ወደድኩኝ። በጣም አሪፍ ነው እንቁላል። በነገራችን ላይ እንትን ይላል፣ ፀጉር ያዳብራል። በተለይ ፀጉራችሁ ስስ የሆኑ ልጆች ሮብ ማለት ነው እንግዲህ እሱንም እንደዚሁ ጨምራለሁኝ። ይኸኛው ሳህን ሰፋ ያለ ስለሆነ እዚህኛው ላይ ገለብጠው ይሻለኛል። እቺ ትንሽዬ ናት። እና coconut oil እና እዚህ ጋር አብሬ የምቀላቅለው አንድ እንቁላል አድርጌያለሁኝ፣ ሮብ አድርጌያለሁ። አንድ ሮብ ፀጉሬ ትንሽ በዛ ያለ ስለሆነ አንድ ሙዝ እና አንድ እንትን ከዚህ ወደዚህ የሚያክል ትንሽ ቁራጭ ከዚህ ወደዚህ የሚያክል እሬት አድርጌያለሁኝ ማለት ነው። እሱን ያው ስላልተመቸኝ ምሳ እየሰራሁ ስለነበረ አላሳየኋችሁም። ያው coconut oil አድርጌያለሁኝ። ትንሽ የተወሰነ ካደረግን ቅዝቃዜ ስለሆነ አሁን የመርጋት ባህሪ ያለው እና coconut oil በተፈጥሮ በጣም አሪፍ ነው ለፀጉር። ይሄን ደግሞ ከአሁን በፊት ማሳይቻችኋለሁ። ሽታውንም ያጠፋል። ሁለተኛ ደግሞ ለፀጉራችንም ለራስ ጥሩ ነው ይባላል። ይሄ olive oil በቅመም እንትን ያለ ነው። ከአሁን በፊት እንደነገርኳችሁ በጥቁር ቅመም እንትን እለዋለሁኝ። ጥቁር ቅመም ፈጭና olive oil ኡን አንድ ላይ ዘፈዘፈዋለሁ። ከዛ በኋላ ዘይት ዘይቱን ወስዳለሁ ማለት ነው። አልደፋውም ያንን ጥቁር ቅመም ግን ዘይት ዘይቱኑን ዝም ብዬ በላዩ በላዩ እየጨመርኩኝ እኔ oil ኡን ወስዳለሁ ማለት ነው። እና አሪፍ ነው ለፀጉር፣ እሱን ብትጠቀሙት ደስ ይላል። ብቻ ፀጉራችሁን እንደዚሁ ምንም ሳትቀቡት ላለመታጠብ ሞክሩ። ምንም ከሌለ ዘይት ዘይቱን መቼም አይጠፋም። በተለይ አረቡ ዓለም ያለ ልጆች ዘይት ዘይቱን አናጣም፣ ሌላው ቢጠፋ እና እሱን ተቀብተን ብንታጠበው ከ1 ሰዓት ከ2 ሰዓት በኋላ ብንታጠበው ችግር የለውም ማለት ነው። በዚህ መልኩ አቀላቅየዋለሁኝ። እንደዚህ ይሆናል። ልብ በሉ፣ ሙዝ አንድ ሙዝ፣ አንድ ሙዝ፣ አንድ እንቁላል፣ አንድ ሮብ እርጎ፣ እንትን ሰባር እሬት ማለት ነው። Coconut oil፣ herbal oil እና olive oil እሱን አንድ ላይ አድርጌ ነው የምቀባው እና በጣም አሪፍ ነው። አሁን ወደ መቀባቱ እንሄዳለን። ፀጉሬን የሚሰራ ፀጉር መስራት አልችልም። በዚሁ አጋጣሚ መስራት የሚችል ካለ ፀጉሬን ብትሰሩኝ ደስ ይለኛል። ፀጉር መሰራት ናፍቆኛል።
ኢትዮጵያ ቢሆን ስንቴ በተሰራ። ለነገሩ ኢትዮጵያ ሞኝ እኔ ብዙም እንደዚህ በቀጭኑ ፋሽን ምናምን መሰራት አልወድም። አስይዘዋለሁኝ እንጂ እንደዚህ በቀጫጭኑ መሰራት አልወድም። ሰነፍ ነኝ መፍታቱ ላይ። መሰራቱን ስወደው ግን መፍታቱ ላይ በጣም ነው እንትን የሚለኝ፣ አልወድም ማለት ነው። እና ያው አሁን ይሄንን ሰሞኑን ትምህርት ስለሌለ በጣም busy ነኝ። ታጥቤ ለሁለት እንደሰራሁት ነው። እኔ በነገራችን ላይ የምታጠበው ቢያንስ በዛ ከተባለ 5 ቀን ነው እንጂ የማቆየው፣ ከዛ ቶሎ ቶሎ ነው የምታጠበው። ከቆየ እንትን ይለኛል፣ ያሳክከኛል። እና በዛ በዛ ከተባለ በአምስተኛው ቀን መታጠብ አለብኝ ማለት ነው። እንዶሚ እንዶሚ የሆነ ፀጉር ይዤ እንደው ግራ ገባኝ። የኢትዮጵያ ፀጉር ለምንድን ነው ግን የኛ የኢትዮጵያኖች ፀጉር እንደ እንዶሚ ጥቅልል የሚለው ለምንድን ነው? በእውነት straight ቢሆን እኮ አሁን የት በደረሰ ነበር። ልክ እንደ አረቦቹ በቃ ባይጠቀለል straight ቢሆን ኖሮ ረጅም ይሆን ነበረ ማለት ነው። በነገራችን ላይ ሰዎች ምሳ እየበሉ ነው። በዚህ ሰዓት ነው የሚመቸኝ፣ አለዛ አይመቸኝም። ማታ ነው ተቀብቼ እስከምታጠብ ድረስ ሰዓት ይሄዳል። ስለዚህ በአሁኗ time እራት እስከምሰራ ምናምን እስከሚል ፀጉሬም ዘና ብሎ እንትን ይላል ማለት ነው። እና በአሁኑ ሰዓት ነው የሚመቸኝ ምሳ ሲበሉ። የሆነ እያያዛል። Sorry፣ እንግዲህ ጉንፋን ይዞኛል። ዛሬ እንደውም ትንሽ ለቀቅ አድርጎኛል። ፀጉሬን እንትን እንዳይነካብኝ ልብሴ። እና በኋላ ደግሞ ከተቀባሁኝ በኋላ፣ አሚን ከታጠብኩኝ በኋላ የምቀባውን ቅባቶች አቀላቅዬ ማሳያችሁ ይሆናል ማለት ነው። አብራችሁን ቆዩ። በሽታ የሆኑ ሰዎች ዝም በያቸው፣ እንዳትከፍች በሩ። በነገራችን ላይ ጓደኛ አለችኝ። ጓደኛ ተኝታ ነው። ማለት ምሳ እስከሚበሉ አንድ ሰዓት እረፍት አለች። ስለዚህ እነሱ በልተው ምናምን ይሄዳሉ። እኛ አንድ ሰዓቷን የሚፈልግ ይተኛል፣ የሚፈልግ ያው እንደኔ እንደዚህ ጮሞ ላለቃል ማለት ነው። እንደዚህ እና በዛ አጋጣሚ ሰሞኑን ኢትዮጵያችን ሰላም ባለመሆኗ የተነሳ ብዙዎቻችን የቤተሰቦቻችን ናፍቆት፣ ስልክ አለመስራት ያሳስበን ይገኛሉ። ሲያሳስበንም ነበረ እና ቤተሰቦቻችሁን እስካሁን ያላናገራችሁ ያላገኛችሁ ልጆች እግዚአብሔር አምላክ ረድቷችሁ የቤተሰቦቻችሁን ድምፅ እንድትሰሙ ቅዱስ ፈቃድ ይሁንላችሁ። በእውነት እኔ ስላየሁት ነው የቱን ያህል ስቃይ ነበረ ማለት ነው። እና እግዚአብሔር ይመስገን ግን አናግሬያቸዋለሁኝ። ዛሬ ጠዋትም ደውለውልኝ ነበረ። ዛሬ ማለት ታህሳስ 2 ቀን 2014 ማለት ነው። እግዚአብሔር ይመስገን ደህና ናቸው። የሌሎቻችሁም ደህና ሆነው አለሁ ይበሏችሁ እላለሁኝ። እና ሀገራችን እውነት ሰላሟን ያብዛልን። ዞረን መግቢያችን ሀገራችን ሰላም ትሆንልን። እንጃ ለካ በቤተሰቦቻችን ነው የኛ መስራት በቃ አልኩኝ። እውነት ጓደኛዬ እግዚአብሔር ይመስገን የተመረቀች ልጅ ናት እና እኔ ቤተሰቦች ስልክ ባለመስራቱ በዛ ላይ ሀገራችን ላይ ጦርነት በመሆኑ በጣም ብዙ ሰው አልቋል ምናምን እንደዚህ ሲባል አልቋልም ደግሞ ሲባል በጣም ነበረ tension የሆንኩት ምናምን እና ስራ መስራት አልቻልኩም ነበር። ግን ጓደኛዬ የኔንም ስራ cover እያደረገችልኝ እየሰራችልኝ በቃ እያጽናናችኝ ካርድ ላይ እየገዛች እየሰጠችኝ በቃ ምን ልበላችሁ እሷን እንደዚህ ነው ብዬ ቃላት የለኝም የምገልጽበት። የእሷ መልካምነት ለእኔ በስመ አብ እኔ እንጃ በእኔ አንደበት ተገልጾ አያልቅም። ብቻ ውለታን ከፋይ መልካምነት ለመልካምነት ከፋይ ልዑል እግዚአብሔር ነውና ልዑል እግዚአብሔር መንገድሽን ሁሉ ቀኝ አድርግልሽ ነው የምላት። እናንተም እንደዛው መርቁልኝ ጓደኛዬን። በጣም ነው የምወዳት፣ በጣም ነው የማከብራት። የመሬ ልጅ ናት፣ የመራ ቤቴ ልጅ ናት። ግን 3 አመታችን ነው አንድ ቤት ውስጥ ስንሰራ ነበርና በቃ አንድ ቀን ቅሬታ ተባብለን አንድ ቀን ክፉ ነገር ተነጋግረን አናውቅም። እሷ እኔን አክብራ እኔ እሷን አክብሬያት በቃ አለ እኔ እንጃ ሰው ታናሽና ታላቅ እንኳን እንትን ይላል ይጋጫል። የኔና የእሷ ግን የተለየ ነበረ። አረቦቹ ራሱ እንዲህ ምንድነው እናንተ እህትና እህት ናችሁ ወይ እስከሚሉን ድረስ ነበር። እና አሁን ግን በ3 አመት ከ6 ወር ምናምናችን በቃ ከሴትዮዋ ከምንም ሊስማሙ ባለመቻላቸው ትታጠፋች ማለት ነው። እና ብቻ እግዚአብሔር ይመስገን ባለችበት ሰላም ትሆንልኝ፣ መርቁልኝ። ዞረን ለመገናኘት ያብቃን። የሰው ቤት የሰው ነው፣ አይመችም። እና በሄድሽበት ሁሉ እግዚአብሔር ይቅደምልሽ፣ እግዚአብሔር ይጠብቅሽ እልሻለሁ የኔ ውድ ጓደኛዬ። በዚህ አጋጣሚ እንደምታየውም እርግጠኛ ነኝ እና መድኃኒዓለም ከአንቺ ጋር ይሁን። እና በዚህ መልኩ እንደዚህ እንቀባዋለን። በዚህ መልኩ አልቋል። እንደዚህም ያ ሁሉ ሆኖ አልበቃውም። ፀጉሬ ስስ ይመስላል ግን የሆነ እንትን ነው። ጨርሰናል። እንዲህ ካደረግን እዚህ ጋር በራ እንዳይሆን ማንኛውንም ቅባት ስትቀቡ እዚህ ጋር እንደተቀቡት እንዳይነጭ ነው። ቅቤ እኔ ቅቤ መቀባት እወዳለሁ በነገራችን ላይ ኢትዮጵያም ሆኜ። እንደዚህ ጥልቅ የሚደረገው ካላችሁ ወይ እኔ ግን ስለሌለኝ እንደዚህ ነው የምጠቀመው። አየር ለማስወጣት እንደዚህ መቅደዳችሁን አትርሱ። በዚህ ነው የምሰራው። ዛሬም እንደ ትናንቱ እንደዚህ በዚች እስር አደርጋታለሁኝ። ስራዬን ስሰራ ውላለሁ ማለት ነው። አመሻለሁ። ከዛ ማታ ልክ እራት ሰጥቼ ምናምን ምናምን ስጨርስ ትጥብጥብ ቢቆይም ባይቆይም side effect የለውም ይሄ ማለት ነው። Natural ነገር ስለሆነ። ቅድም ተቀብቼ የነበረው ያው አሁን የታጠብኩት ማለት ነው። ይህንን ይመስላል። የምታጠብባቸው ሻምፖች እነዚህ ናቸው። Conditioner እና ሻምፖ፣ conditioner ይቀዘቅዛል እኛ ጋር። በጣም ልስልስ የሚያደርገው አያችሁት? ከታጠብኩኝ በኋላ መቀባቸው ቅባቶች አቀላቅዬ ነው የምጠቀመው። በጣም ቆንጆ ነው። ይህንን አዲስ ነው የገዛሁት በነገራችን ላይ አንድ ጊዜ ነው ገና የተጠቀምኩለት። ይህንን ዳብር አምላ ይሄ በጣም ውድ ነው። ይህንንም አዲስ ነው የገዛሁት ገና ብዙም አልተጠቀምኩትም። 53 ድርሃም ነው፣ ያኔ ውድ ነው ትንሽ። ይህም እንደዚሁ castor oil በጣም ቆንጆ ነው፣ የጉሎ ዘይት ማለት ነው። ይሄኛው ደግሞ almond olive almond ነው የሚለው፣ olive and almond፣ almond እና olive ነው። Almond በጣም ቆንጆ ነው ለጸጉር ይባላል። እስኪ እኔም ልሞክረው እና ውጤቱን እኔ ላይ ታዩታላችሁ ማለት ነው። በጣም ቆንጆ ነው። ይሄም እንደዛው እኔ እንግዲህ አይቼ ዝም ብዬ ሱፐር ማርኬት ሳየው አሪፍ ይሆናል ብዬ ነው እኔ የሚገዛሁት። የ olive oil አለ እዚህ ጋር። እነኝህን በአንድ እቃ ውስጥ አቀላቅላቸውና እነኝህን ማለት ነው አራቱን በአንድ እቃ ውስጥ አቀላቅላቸውና ቀባዋለሁኝ። ይህንን እንኳን ከታጠብኩኝ በኋላ ዝም ብዬ ሽት ሽት አደርገዋለሁኝ ማለት ነው። እና እስኪ ለውጡን እያየን እናንተም ገዝታችሁ ትጠቀሙታላችሁ ማለት ነው። እኔ በጣም ቆንጆ እንደሚሆን እርግጠኛ ነኝ። ምክንያቱም ሁሉም በጣም አሪፍ አሪፍ ነገሮች ናቸው። ውድም ቢሆን ከራስ በላይ ንፋስ ሰምታችኋል። እሺ ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ሁላችሁንም ወዳችኋለሁ። ከተመቻችሁ like፣ subscribe አድርጉኝ፣ ቤተሰብ አድርጉኝ፣ አበረታቱኝ። ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። Bye bye.